አሁ ሌላኛውን ጨዋታ ደግሞ እንመልከት። ሊል ከሪያል ማድሪድ ጋር ያደረጉት ጨዋታ ነው። በፈረንሳይ የተደረገ ጨዋታ ነው። ሊል አሸንፈዋል ሪያል ማድሪድን። ቅያሬዎቻቸውም ጥሩ ነበሩ ማለት አያስችልም አይደል የአንቸሎቲ፣ ምክንያቱም ለውጦችን የፈጠሩ አልነበሩም። እንመልከተው ይህን ጨዋታ።
የሪያል ማድሪድ የመጀመሪያ ሽንፈት ነው በዚህ የውድድር ዘመን። ግን ደግሞ ሁሉንም ውድድሮች ከግምት ካስገባን በኮፓ ዴል ሬ በአትሌቲኮ ደ ማድሪድ ባለፈው ጥር 4-2 ከተሸነፉ በኋላ የመጀመሪያ ሽንፈት ከ36 ጨዋታዎች በኋላ የገጠማቸው ሽንፈት ነው እና ተፈጥሯዊ ነው። በዚህ ሰዓት ይህን ያህል ጨዋታ ከተጓዝሽ በኋላ መሸነፍ ሽንፈቱ አይመስለኝም። ግን ችግሩ ሪያል ማድሪድ ሲሸነፍ ወይ አቻ ሲወጣ በጣም የሚያሳስብ performance ችግር አለበት። ትላንት ከሊል ጋር ነው ጨዋታውን ያደረገው። አሰልጣኝ ብሩኖ ጄኔሲዮ፣ ፔፕ ጄኔሲዮ ይሏቸዋል፣ ከፔፕ ጓርዲዮላ ጋር ሊያነጻጽሯቸው አንድ ታሪክን ተቀላቅለዋል። በእኛ ዘመን ምርጥ ከሚባሉ አሰልጣኞች መካከል ሶስቱ ፔፕ ጓርዲዮላ፣ ጆዜ ሞሪኞ፣ ካርሎ አንቼሎቲ ናቸው። አሁን ሶስቱንም አሰልጣኞች በአውሮፓ ውድድር አሸንፈዋል። ከዚህ በፊት ይህንን ማድረግ የቻሉ ሁለት አሰልጣኞች ብቻ ነው የነበሩት፣ ጆዜን፣ ፔፕን፣ ካርሎን ያሸነፉ አሰልጣኞች ዲዬጎ ሲሞኔና የርገን ክሎፕ ብቻ ነበሩ ይህንን ያደረጉት። አሁን የሊሉ አሰልጣኝ ሶስተኛው ሆነዋል ይህንን ታሪክ በመቀላቀል። ግን የሊግ ውድድርንም ደግሞ ከጨመረን ሶስቱን አሰልጣኞች ከዚህ በፊት ያሸነፈ አንድ ፈረንሳይ አሰልጣኝ ብቻ ነው የነበረው፣ ጓርዲዮላን፣ ጆዜ ሞሪኞን፣ ካርሎ አንቼሎቲን። አርሰን ቬንገር ብቻ ነበሩ ከዚህ በፊት። ከአርሰን ቬንገር ቀጥሎ ሁለተኛው ፈረንሳይ ሆነዋል። እነዚህን ሶስት የዘመናዊ እግር ኳስን define ያደረጉ አሰልጣኞችን በማሸነፍ ለሊል በታሪኩ ምናልባት ትልቁ ምሽት ሳይሆን አይቀርም። ብዙ ርቀት የሚሄድ አይደለም ሊል በቻምፒየንስ ሊግ። በዛ ላይ ልምድ አልባ ተጫዋቾች አሉ። ትላንትና ለምሳሌ አዩብ ቦዋዲ የሚባል አንድ ተጫዋች ነበራቸው። ትላንትና ጨዋታው ሲደረግ 17ኛ ዓመት ልደቱን ያከበረው። ለምሳሌ ልምድ ያላቸው እንደ ሬሚ ካቤላ ወይም ቤንጃማን አንድሬ እንዲህ እንዲህ አይነት፣ ጆናታን ዳቪድም 25 ዓመቱ ነው። ልምድ ያላቸው ተጫዋቾች አሉት። ግን ደግሞ የሪያል ማድሪድን ያንን አስደናቂ አራት አማካዮች ጥምረት በስም በ profile የተጋፈጠው ልጅ አንደኛው 17 ዓመቱን ትላንትና ጨዋታው ላይ ነው ያከበረው፣ ወይ በጨዋታው ዕለት ነው ያከበረው። ብዙ ልምድ አልባ ተጫዋቾች አሉ። ቲያጎ ሳንቶስ ለምሳሌ ብዙ የሚደነቅ ነው። ትልቅ ክለብ ውስጥ ማየታችን የሚቀር አይመስለኝም እሱን ተጫዋች። ግን የዛሬ ዓመት ማንም ሰው ማያውቀው የቀኝ መስመር ተከላካይ ነው። ከቪኒሺየስ ጁኒዮር ጋር የተጋፈጠው እሱ ነው። ለምሳሌ ለሊል በጣም ትልቅ ምሽት ነበረ። ሉካስ ሻቫልዬ ትላንትና ሁለተኛ የቻምፒየንስ ሊግ ጨዋታውን ብቻ ነው ያደረገው። ሊል በዚህ ውድድር ዘመን ገና ካሁኑ አራት ጨዋታ ተሸንፏል። አንድ ጨዋታ ላይ እንዲያውም በስትራስቡርግ 2-0 እየመሩ በኋላ ተሸነፉና ኦሊቪዬ ለቶንግ ይባላሉ የክለቡ ፕሬዚደንት መልበሻ ክፍል ውስጥ ገብተውም በኋላ በብዙሀን መገናኛዎችም ከፕሬዚደንት የማትጠብቂው crude ቃል እየተጠቀሙ በቃ ነው ተጫዋቾቻቸውን የተቿቸው። ስለዚህ በጣም ጥሩ ሁኔታ ላይ ያለ ቡድን አይደለም። በቀደም 3-0 አሸንፏል። ዳቪድ ሀትሪክ ሰርቷል። ግን የውድድር ዘመኑን ከፓውሎ ፎንሴካ መልቀቅ በኋላ በብሩኖ ጄኔሲዮ ስር በችግር የጀመረ ቡድን ነው። ማድሪድ የተሸነፈው በዚህ ቡድን ነው። ቻምፒየንስ ሊግ የሚሳተፍ ቡድን ነው ሊል። ስለዚህ መጥፎ ቡድን አይደለም፣ ግን የውድድር ዘመኑን በስኬት አይደለም የጀመረው። እዚህ ላይ ሌኒ ዮሮን ለቀዋል፣ ወደ ማንቸስተር ዩናይትድ ሄዷል። ባለፈው ዓመት በጣም ቁልፍ ተጫዋቻቸውን የነበረው። ብቸኛዋ ጎል በፍጹም ቅጣት ምት ነው የተገኘችው። ኤድዋርዶ ካማቪንጋ ስትዘይ እግር እጅ አለመዘርጋት ከባድ ነው። ካልሆነ እንደ ፔንጉዊን ነው የምትሆኝ። ያው ተፈጥሮ ይመስለኛል መዘርጋት፣ ግን የምትዘረጊበት መጠን ግን የሰውን አካልን በጣም የሚያገዝፍ ከሆነ ይላሉ እነሱ፣ ከተፈጥሯዊ ቁመት ወርድ ምናምን በላይ ከሆነ የፍጹም ቅጣት ምት basic ነው፣ መሰረታዊ ስህተት ነው የሰራው። እንደ ክንፍ ነው የዘረጋው እግሩን እና በኋላ የፍጹም ቅጣት ምት እጁን የፍጹም ቅጣት ምት የተሰጠው በዛ መንገድ ነው። ግን በ performance በኩልም አሰልጣኝ አንቼሎቲም ከጨዋታው በኋላ ትችቶቹ በሙሉ ይገቡናል፣ የሚቀርቡ ከዚህ በኋላ የሚመጡ ትችቶች ይገቡናል፣ ምክንያቱም በጣም መጥፎ ነበርን ብለዋል። እኔ አንድ ነገር ያለው ሪያል ማድሪድ አሰልቺ ነበር ጨዋታ እውነት ለመናገር። ያው እንግዲህ አንዳንዴ ችግሩ ምንድን ነው? ልክ ብዙ ጨዋታ ሲኖር አንድ ቦታ ላይ በ PC፣ አንድ ቦታ ላይ በስልክ፣ አንድ ቦታ ላይ በቲቪ ነው ያየሁት እና ስለዚህ ትንሽ ይበታተናል። አንዱ ጨዋታ ላይ focus አታደርጊም። በተቻለ መጠን ትንሽ ትንሽ ነገር ለማለት ነው ሞክረው። ለዚህ ነው አንድ ትልቅ ጨዋታ ካለ ብቻ እዛ ላይ፣ አሁን ትላንት የበለጠ የቪላ ጨዋታ ላይ ትኩረት ነበረኝ፣ ግን ያሰለች ነበር። ትንሽ አይኔን ወደ ስታደ ፔር ሙሯ ወደ ሊል ጨዋታ ወርወር ካደረግኩ ያሰለች ነበር የማድሪድ ጨዋታ።
አሁን ማድሪድ ያሰለች የነበረው እኔ የሚመስለኝ ሚዛን መፈለግ ላይ ነው ያሉት። አሁን ስለ ማድሪድ ብዙ ጊዜ መስከረም ላይ ወይ ጥቅምት ላይ እንደዛ እንላለን። ማድሪድን አሁን መዳኘት ትክክል አይደለም፣ ታሪክ ያስተምረናል እሱ። ስለዚህ መጥፎ ቡድን ነው፣ ጥሩ የተሰራ ቡድን አይደለም ማለት አሁን የቸኮለ ድምዳሜ ነው። መጥፎ ከተጫወተ ግን መጥፎ ተጫውቷል ማለት ደግሞ ያው ግዴታ ነው። የ balance ፍለጋ ላይ ነው ያሉት አሰልጣኙ። የሶስት ተጫዋቾች ለውጥ ነው ያደረጉት በቀደም ከማድሪድ ጋር። ለአንዳንዶቹ አንደኛው አስገዳጅ ነው፣ ሁለቱ አስገዳጅ ናቸው። የአንድሬ ሉኒን መሰለፍ ያው በኩርቷ መጎዳት ምክንያት ነው። ኤንድሪክ ለመጀመሪያ ጊዜ ጨዋታ ጀምሯል። በ18 ዓመት ከ73 ቀን ነው ትላንትና እድሜው። በቻምፒየንስ ሊግ ታሪክ ለሪያል ማድሪድ በትንሽ እድሜ ጨዋታ የጀመረ፣ ከመጀመሪያው አሰላለፍ ጀምሮ የተካተተ በመሆን ሪከርድ ይዟል። ትላንትና የራውል ጎንዛሌዝን ሪከርድ። ራውል 1995 አምስተርዳም ላይ ከአያክስ ጋር ሲጫወቱ ቫልዳኖ ይመስለኛል የመሰለፍ እድል ሲሰጡ እድሜው 18 ዓመት ከ78 ቀን ነበር። ስለዚህ 5 ቀን ልዩነት አላቸው እና ይህንን ሪከርድ ይዟል እሱ። የተወሰኑ rotation ኖች ነው ያደረጉት። ካማቪንጋም በዚህ ውድድር ዘመን ለመጀመሪያ ጊዜ ተሰልፏል። የሚዛን ፍለጋ ላይ ነው ያሉት የምልበት ምክንያት ግን አራት አማካዮችን የተጠቀሙት እና ሁለት አጥቂዎችን የተጠቀሙት። ኤንድሪክና ቪኒሺየስ አጥቂዎች ናቸው። እምባፔ የለም፣ ሮድሪጎ የለም። የመጀመሪያዎቹ ጨዋታዎች ላይ የ defensive balance ነው ያሳስባቸው የነበረው። ማጥቃቱ ላይ ገና መዋሀድ ቢያስፈልጋቸውም ግን ቤሊንጋምን፣ እምባፔን፣ ሮድሪጎን እና ቪኒሺየስን አንድ ላይ ስታጫውች አደጋው ከኋላ ቡድኑ በ transition ኖች ይጋለጣሉ የሚለው ነው። ለዛ ላለመጋለጥ በማሰብ አራት አማካዮችን ቫልቬርደን፣ ሹዋሜኒን፣ ካማቪንጋን እና ቤሊንጋምን ነው አንድ ላይ የተጠቀሙት። ፈጠራ የሚባል ነገር ደግሞ አልነበረውም እንደዛ ሲሆን። አሁን እነዚህ አራቱም አማካዮች በጣም ግሩም ተጫዋቾች ናቸው። ወጣቶች ናቸው፣ ጉልበት አላቸው። ሊል በሪያል ማድሪድ መስመሮች መሀል ምንም አይነት የጎል እድል መፍጠር አልቻለም። በሊል ሜዳ ነው ጨዋታው የተደረገው። የሪያል ማድሪድ የተከላካይ መስመር በሚገባ ተጠብቋል። ከአንድ ሉኒን ካዳነው double save በስተቀር ሊል ትልልቅ የጎል እድሎች አልፈጠሩም። ጥሩ ጥሩ ተጫዋቾች አሉት። ካቤላ ጥሩ፣ ኤዶን ጄግሮቫ ጥሩ ተጫዋች ነው። ጉድሙንሰን ጥሩ ተጫዋች ነው። ግን ትልልቅ የጎል እድሎች የፈጠረ አልነበረም። ስለዚህ በመከላከል በኩል አሰልጣኙ የፈለጉት ሚዛን ነበር ልበል። ሚዛን ማለት ግን በመከላከል ጊዜ ብቻ ሳይሆን የማጥቃትም ሚዛን ማለት፣ በማጥቃትና በመከላከል በኩል ያለ ሚዛን ማለት ነው። ሪያል ማድሪድ በመጀመሪያው አጋማሽ ሁለት ሙከራ ብቻ ነው ያደረገው። የወቅቱ የአውሮፓ ሻምፒዮን፣ ለባሎንዶር የሚታጩ ሁለት ተጫዋቾች የመጀመሪያ አሰላለፍ ውስጥ ነበሩ፣ ግን creativity የሚባል ነገር አልነበረውም። ስለዚህ አሁን ሌላ ደግሞ የተፋለሰው ሚዛን ልክ ነው። ምባፔ፣ ሮድሪጎ ሲኖሩ አንዳንዶቹ ነገሮች መቀረፋቸው አይቀርም። ሞድሪች እና አርዳ ጉለር እስኪገቡ ድረስ ግን ሪያል ማድሪድ በተለይ ከአማካይ ክፍል ላይ ምንም አይነት አደጋ ይፈጥራል ብሎ ለመገመት ያስቸግር ነበር። የማድሪድ ትልልቆቹ እድሎች የመጨረሻዎቹ 10 ደቂቃዎች ላይ የተፈጠሩ ናቸው። የተኛ ጨዋታ ነበር። ፍጹም creativity ያልነበረው ጨዋታ ነው ነበር። በተለይ ከመሀል ሀሳብ አጠር ነው። ስለ አንድ ሰው ግን እንድናስታውስ ግዴታ ይሆናል፣ ስለ ቶኒ ክሩስ። አሁን ማድሪድ ትልልቅ ተጫዋቾችን ሲያጣ adapt ማድረግ ችሏል። ክርስቲያኖ ሲለቅ ሌላ 50 ጎል የሚያስቆጠር ተጫዋች አላገኙም፣ ግን still ቻምፒየንስ ሊጎች፣ ላሊጋዎች አሸንፈዋል። ራሞስ ሲለቅ የራሞስ አይነት መሪ አላገኙም ይሆናል ለምሳሌ በአምበልነት፣ ምክንያቱም ከራሞስ በኋላ ቤንዜማ ስለሆነ የመጣው፣ ሌላ አይነት character ስለሆነ። ግን የማድሪድ የተከላካይ ክፍል ልክ ነው ከራሞስ ጋር ይቀራረባል። ሩዲገር የሆነ ጠባዩ ግን ራሞስ አምበል ነበር። Almost ማድሪዲስታ ነው የሴቪል ሰው ይሁን እንጂ። ከካሰሚሮ መልቀቅ በኋላ ልክ እንደሱ በላቀ ደረጃ በየ season ኑ ወጥ የሆነ 6 ቁጥር አላገኙም ይሆናል። ግን ማድሪድ እነዚህን ሁሉ ድክመቶች እያከመ ከቤንዜማ መልቀቅ በኋላ የቤንዜማ አይነት 9 ቁጥር አላመጡም። ለምሳሌ ባለፈው ግን የጁድ ቤሊንጋምን ቦታ እንደገና reinvent አድርገው ቻምፒየንስ ሊግ አሸነፉ። ቤንዜማ ከለቀቀ በኋላ ቀጥሎ በመጣው ዓመት ላሊጋም ቻምፒየንስ ሊግም double ሰሩ። የአንድን ተጫዋች ቦታ መሸፈን ግን የሚከብዳቸው እየመሰለ ነው አሁን። እነዚህ ተጫዋቾች የቶኒ ክሩስ አይነት characteristics የላቸውም። ስለዚህ አሰልጣኙ ትላንትና ከጨዋታው በፊት መዋሽበት ምክንያት የለም፣ ተተኪ የለውም ቶኒ ክሩስ አሉ ከጨዋታው መጀመር አስቀድሞና ጨዋታውን እያየን ክሩስ እያለ የተቸገረባቸው ጨዋታዎች እንደነበሩ አውቃለሁ። ግን የማድሪድ የተቸገረበት የመጀመሪያው ጨዋታ አልነበረም። በብዙ ጨዋታዎች ላይ ተደጋግሞ የታየ ነው። ጨዋታ መቆጣጠር አይችልም። ከኋላ build ለማድረግ ይቸገራል።
እንደ ቪኒሺየስ፣ ሮድሪጎ፣ ምባፔም ሲሰለፍ፣ ምባፔም 56ኛው ደቂቃ ላይ ተቀይሮ ገብቷል ትላንትና። እንዲሁም ጨዋታው መጀመር ፈልጋለሁ ብሎ ነው፣ በፈረንሳይ እየተደረገ ስለሆነ የወንድሙ ክለብ ነው ሊል። ኤታን ኤምባፔ ግን እሱም በመጎዳት ምክንያት አልተጫወተም። ያው ጨዋታውን ሲመለከት እያየ ነው ነበር። እሱም ተቀይሮ ገብቷል። ግን ክሩስ ሊሰጣቸው ይችላል። ሚኒክ ላይ የሰጠው ኳስ ወይ የሆኑ ጨዋታዎች ላይ የሚሰጣቸው ወደ space የሚጥላቸው ኳሶችንም የሚጥል አይነት አማካይ የለም። በተለይ ጠለቅ ያለውን ኃላፊነት የሚወስዱ ተጫዋቾች ሹዋሜኒ ይሁን ሌላም ተጫዋች፣ ሞድሪች ሲመጣ ትንሽ quality ው ከፍ ይላል። ግን ሞድሪች የክሩስ አይነት ተጫዋች አይደለም። ሞድሪች የበለጠ የሳጥን ሳጥን ተጫዋች ነው። ይሄኛው ግን deep lying playmaker ነው እና ማድሪድ ሲጫወት በተቸገረባቸው ጨዋታዎች የምናየው አንዱ ነገር የዚህ ተጫዋች መጉደል ነው፣ የዚህ ተጫዋች አለመተካት ነው። እኔ እንዲያውም ለምንድን ነው ማርቲን ዙቢሜንዲን ለማስፈረም ያልሞከሩ ትላለሁ። የሆነ ከክሩስ ጋር የሚቀራረብ characteristics ያለው ተጫዋች ስለሆነ ማድሪድ አንዴም ዙቢሜንዲን ለማስፈረም ይፈልጋል ሲባል ሰምቼ አላውቅም። ምናልባት አሲየር ያራሜንዲ የሚባል ተጫዋች አምጥተው ስላልተሳካላቸው ከሶሲዳድ ሌላ deep lying playmaker ማስፈረም አስፈርቷቸው ይሆናል፣ አላውቅም። ግን ያ ቦታ አልተሞላም። በሌላ መንገድ በ energy በምናምን ነው ለመተካት እየሞከሩ ያሉት። ግን ለማጥቃት ሲሞክሩ ደግሞ ሀሳብ ይጎለዋል። በኋላ ያደረጓቸውም ለውጦች ቅድም በትክክል እንዳልሽው የሆነ መሻሻል አድርገዋል። ለምሳሌ አርዳ ጉለር ሉካስ ሻቫሊዬ በጣም በሚያስደንቅ መንገድ ሙከራውን አዳነበት እንጂ ትልቅ አደጋ እሱ ነው በቃ የሆነ unpredictable የሆነ ተጫዋች ማይገመት እንጂ የሞድሪች መምጣት ጥቂት technical ያሻሽሉ። እምባፔ እንደነበረም እሱም አላስተዋልኩም፣ ብዙ ለውጥ አላመጣም የእሱ ተቀይሮ መግባት። እና ለማድሪድ ቀላል ምሽት አልነበረም። አራት አማካዮች ያደረጉ ቡድኑ solid ሆነ፣ ግን ማጥቃቱ ደግሞ ተበደለ። በአይን የሚታየኝ ክሩስ የለም በቃ እንድት የሚያደርግ ነው። ለሊል ታላቅ ምሽት ነበር። ግን በፈረንሳይ ክለብ ለአራተኛ ጊዜ ብቻ ነው በታሪኩ የተሸነፈው። ከዚህ በፊት በኒስ አንድ ጊዜ 1960ዎቹ ላይ፣ በሊዮን ሶስት ጊዜ፣ በፓሪስ ሳን ዠርማን አራት ጊዜ፣ የጆርጅ ዊያና የኪሊያን ምባፔ ፓሪስ ሳን ዠርማን አራት አራት ጊዜ አሸንፏቸዋል። ከዛ በስተቀር ግን በሌላ የፈረንሳይ ቡድን ተሸንፎ አያውቅም። አሁን በሊል ደግሞ ተሸንፏል። ሊል የመጀመሪያውን ጨዋታ በስፖርቲንግ ሊዝበን ተሸንፎ ነበር የጀመረው። ትላንትና የመጀመሪያ 3 ነጥቡ ላይ ሆኗል ማለት ነው። ጆናታን ዳቪድ ነው ጎል ያስቆጠረው። በጣም ትልቅ አጥቂ ነው። በየአመቱ በትንሹ 15 ጎል ያስቆጥራል። ግን ትልቅ ክለብ አይፈልገውም። ይገርመኛል። እኔ አሁን የሚነግርሽ ግን ጎል አስቆጣሪ አጥቂ መሆን ብቻ በቂ እንዳልሆነ ነው። 15 ጎል of course ብዙ አይደለም፣ ግን የሊገ ሻምፒዮን ሲሆኑ ለምሳሌ 2021 ላይ ወሳኝ ወሳኝ ጎሎች ነበር ያስቆጠረው ይሄ ካናዳዊ ተጫዋች። ግን በዚህ ዘመን ያሉ አጥቂዎች ደግሞ ጎል አስቆጣሪ ተጫዋች ብቻ አይፈልጉም። ዋና አሰልጣኞች የበለጠ ይሄ overall play ው ከፍ ያለ ተጫዋች እንዲሆን ይፈልጋል። በሊል በኩል ግብ ጠባቂውን ግን አስታውሱት፣ ሉካስ ሻቫሊዬ top class በረኛ ነው። ትልቅ ክለብ መጫወቱ አይቀርም። በጣም አሪፍ ልጅ ነው። የፈረንሳይ ኦሊምፒክ ቡድን ላይ ኦንሪ ሊወስደው ፈልጎ አልተሳካለትም። ለሊል ግን ታሪካዊ ምሽት ነበር። በሰሜን ፈረንሳይ እንግዲህ ሪያል ማድሪድ የውድድር ዘመኑ የመጀመሪያ ሽንፈቱ ተመዝግቧል ማለት ነው።